ኦሪት ዘጸአት ምዕራፍ 15 ቁጥር 11 ላይ የአምላካችን ቃል እንደዚህ ብሎ ይናገራል። አቤቱ በአማልክት መካከል እንዳንተ ያለ ማን ነው? በምስጋና የተፈራህ ድንቅንም የምታደርግ በቅድስና የከበረ እንዳንተ ያለ ማን ነው? ቀኝህን ዘረጋ፣ ምድርም ዋጠቻቸው። በቸርነት የተቤዣቸውን ሕዝብህን መራህ፣ በኃይል ወደ ቅዱስ ማደሪያ አገባቸው። አሕዛብ ሰሙ ተንቀጠቀጡ፣ በፍልስጤም የሚኖሩት ምጥ ያዛቸው። የዚያን ጊዜ የኤዶም አለቆች ደነገጡ፣ የሞዓብ ኃያላን መንቀጥቀጥ ያዛቸው። በከነዓን የሚኖሩ ሁሉ ቀለጡ። አቤቱ የተቤዣቸው ሕዝብ እስኪያልፍ ድረስ ፍርሃትና ድንጋጤ ወደቀባቸው። በክንድ ብርታት እንደ ድንጋይ ዝም አሉ። ኢየሱስ ጌታ ነው። አሜን ነው ወይ? እንግዲህ በመጨረሻው ሰዓት አውጃለሁ። አምኖ የመጣ ሰው ካለ ከዚህ ቃል ጋር ይገናኛል። መጽሐፍ ቅዱስ አሁን ባነበብኩት ክፍል ላይ በክንድ ብርታት እንደ ድንጋይ ምን አሉ? ዝም አሉ ይላል። አጠፋለሁ፣ እገላለሁ፣ እቀብራለሁ፣ እሰብራለሁ፣ እወገዋለሁ ብሎ የፎከረ አንበሳ ነኝ ያለ በእግዚአብሔር በክንዱ ብርታት ዝም ይላል። ከዚህ ስትመለስ ከዚህ በፊት ሲያስጨንቅ የኖረ፣ ከዚህ ከከሰዓት በፊት ጠዋት ሲያስጨንቅ፣ ትናንት ሲያስጨንቅ፣ ትናንት ወዲያ ሲያስጨንቅ የኖረ ማንኛውም ችግር ከዚህ ሰዓት ጀምሮ በእግዚአብሔር ክንድ ዝም ይላል። እስኪ ጩኹና አሜን በሉ። አንዳንዶቻችሁ ላይ ዓመታትን የቆጠረ በሽታ፣ አንዳንዶቻችሁን ደግሞ ተስፋ ያስቆረጠ የጠላት አሰራር በኢየሱስ ስም ዝም ይላል። እግዚአብሔር ተናግሮኛል። በብዙዎቻችሁ ላይ በሚሰራው ስራ ጠላት ዝም ይላል፣ ያፍራል ብሎኛል። አሜን ነው ወይ? አቤቱ በአማልክት መካከል እንዳንተ ያለ ማን ነው? የእስራኤል ልጆች ቀይ ባህርን ከተሻገሩ በኋላ የተናገሩት ቃል ነው። በመንገድ ላይ የነበሩ ታላላቅ ነገስታቶች ለማጥፋት ተሰልፎ የወጡት ሁሉ እግዚአብሔር ከእስራኤላውያን ጋር ከመሆኑ የተነሳ እያዩ እንደማያይ፣ እየሰሙ እንደማይሰማ፣ ለማጥፋት ይዞ የወጡት ኃይል እያለ ግን ኃይል እንደሌለ ሆኑ። አንድ ሰው እጁን ብድግ አድርጎ የጠላት ኃይል በእኔ ላይ አይበረታም ይበል። አሜን ነው ወይ? አሜን ነው ወይ? የዚያን ጊዜ የኤዶም አለቆች ደነገጡ፣ የሞዓብ ኃያላን መንቀጥቀጥ ያዛቸው። እስራኤላውያን ተነስቶ እየተጓዙ ባሉበት ጊዜ ገና እነሱ ሊያቋርጡ ባሉበት መንገድ ላይ እግዚአብሔር ቀድሞ ፍርሃትን ለቀቀ። እነሱን ለማጥፋት ተሰልፎ የሚጠብቅ ሁሉ የጠላት ሰራዊት በመንቀጥቀጥ ተያዘ። እግዚአብሔር አንቀጠቀጣቸው። እግዚአብሔር አስደነገጣቸው። ዛሬ ማታ እግዚአብሔር ጠላቶቻችሁን ያንቀጠቅጣል። እግዚአብሔር ጠላቶቻችሁን ያሳፍራል። እግዚአብሔር ጠላቶቻችሁን ያስደነግጣል። አጠገብ ያለውን ሰውን ያዝና ጠላትህ ይደነግጣል በሉት። ድገሙና ንገሩት። እግዚአብሔር ብዙ ሰዎችን ዛሬ ቀድሞ ይወጣል። ልትሄድ ባለው መንገድ ላይ እግዚአብሔር ቀድሞ ይወጣል። አጠፋለሁ ብሎ ተሰልፎ የሚጠብቀው ጠላትን እግዚአብሔር ያስጠነቅቀዋል። አሜን፣ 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 አሜን። ለብዙ ሰዎች ጠላት ዛሬ በኢየሱስ ስም ማስጠንቀቂያ ይሰጣል። እስኪ ጠላት ሆይ በሉት፣ ዋ በሉት። እስኪ ከኔ ጋር ያለው እግዚአብሔር አንተን ያጠፋል። አሜን ነው ወይ? በደንብ ስሙኝ። አንዳንዶቻችሁን ለመምታት ይዞ የመጣውን ዱላ ጠላት እንካ ለምርኩዝነት ተጠቀም ብሎ ሰጥቶ ይሄዳል። ኃይል ብዙ ሲሆን ጠላት ይዋሻል የሚል ሰው ጮኾ አሜን። ግን እኮ ይዞ የመጣው አንተን ለመምታት ነው። አንተ ጋር ኃይል ሲበዛ እንካ ተደገፍ። እግዚአብሔር ስለ አንተ ይዋጋል። እግዚአብሔር ስለ አንቺ ይዋጋል። እግዚአብሔር ስለ መሪዎች ይዋጋል። እግዚአብሔር ስለ አገልጋዮች ይዋጋል። እግዚአብሔር ስለ ሺሽቾ አማኞች ይዋጋል። እግዚአብሔር ስለ ብላቴኖች ይዋጋል። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ይህንን ቃል በዚህ አደባባይ አውጁ እስኪ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ተዋጊ ነው፣ ስሙም።
እግዚአብሔር ስለ እናንተ መዋጋት ሲጀምር ባህር መንገድ ይሆናል። እግዚአብሔር ስለ አንተ መዋጋት ሲጀምር ጨለማ ብርሃን ይሆናል። እግዚአብሔር ስለ አንተ መዋጋት ሲጀምር ቀን በደመና ሌሊት በእሳት ትራመዳለህ። አታካማንቻባያ። አሜን ነው ወይ? አሜን ነው ወይ? እግዚአብሔር ስለ አንተ ይዋጋል። እግዚአብሔር ስለ አንቺ ይዋጋል። አሜን ይዋጋል። አሜን ይዋጋል። አማልክቶች ሁሉ እያዩ ይዋጋል። አምላክ ነኝ የሚሉ ሁሉ እያዩ ይዋጋል። አላሳልፍም ብሎ እንደዚህ ብሎ ከፊታችሁ የቆመ እየሰማህ እግዚአብሔር እንደዚህ ይላል። ሊከለክል የቆመ በአንተ ላይ ቀይ እያበራህ አንተ ግን ጥሰህ ታልፋለህ ይላል። አንድ ሰው ጮሆ አሜን ይበል። በደንብ ስሙኝ። አንዳንዶቻችሁ ላይ ቤተሰቦቻችሁ ጋር ተያይዞ የመጣ፣ ከቅድመ አያት፣ ከሽመ አያት፣ ከምን አያት ተያይዞ የመጣ ድህነት እንደዚህ ቀይ አብርቶ እያለ አንተንም ድሃ አደርጋለሁ ስል አንተ ግን አንድ ሰው ዘሎ አሜን። አንዳንዶች እለፍ እስክትባሉ አትጠብቁም። አሜን ነው ወይ? አሜን ነው ወይ? እለፍ እስክትባይ ድረስ አትጠብቅም። እግዚአብሔር ስለ አንተ ከዚህ ሰዓት ጀምሮ መዋጋት ጀምሯል። እግዚአብሔር ስለ አንቺ ስለሚዋጋ ትጥሻለሽ፣ ትጥሳላችሁ። ማንኛውም የሚከለክል ምልክት በፊታችሁ ይሰበራል። እኔ የምለውም በእምነት አድርግ። አጠገብ ላለው ሰው ለሶስት ሰው ምስክሩን እግዚአብሔር ስለ እኔ ይዋጋል በል ንገረው። ለሶስት ሰው እግዚአብሔር ስለ አንተ በሚዋጋበት ዘመን ጠላት በአንተ ላይ የወረወረው ቀስት እሱ ወደዛ ሲወረውር ወደ እሱ ይሮጣል። እግዚአብሔር ስለ አንተ በሚዋጋበት ዘመን ጠላት ወደ ታች ሲረግጥ አንተ ወደ ላይ ትወጣለህ። ለመጉዳት ጠላት በአንተ ላይ የሚጽፈው ደብዳቤ ሁሉ ስምን በምድር ከፍ ያደርጋል። እስኪ ጩና እግዚአብሔር ስለ እኔ ይዋጋል በሉት። እግዚአብሔር በዓይናችሁ ያልታየውን ሌላ ተአምራትን መስራት ይፈልጋል። አሜን፣ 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 አሜን። ቀኝህን ዘረጋ፣ ምድርን ዋጠቻቸው፣ በቸርነት የተቤዣቸው ሕዝብን መራ። በኃይል ወደ ቅዱስ ማደሪያ አገባቸው። አሕዛብ ሰሙ፣ ተንቀጠቀጡ፣ በፍልስጥኤም የሚኖሩ ምጥ ያዛቸው። አቤቱ ሕዝብ እስኪያልፍ ድረስ፣ የተቤዣቸው ሕዝብ እስኪያልፍ ድረስ ፍርሃትና ድንጋጤ ወደቀባቸው። በክንድ ብርታት እንደ ድንጋይ ዝም አሉ። በክንድ ብርታት እንደ ድንጋይ ምን አሉ? አላሳልፍም ያለ እያለፍክ እያየ ዝም አለ። አላስቀምጥም ያለ ተቀምጠህ እያየ ዝም አለ። እኔ እያለሁ አይደሰትም ያለ እየተደሰትክ እያየ ዝም አለ። ምስጢሩ ምንድን ነው ሲባል በእግዚአብሔር በክንዱ ብርታት ዝም ብለዋል። የእግዚአብሔር ክንድ በጠላቶቻችሁ ላይ ይከብዳል። አሜን ነው ወይ? ኃይለኞች ታላላቆች አላኖርም አላሳልፍም ብሎ ኃይልን አደራጅቶ የተሰለፉ ይስሙ። ዛሬ እግዚአብሔር ይህንን ቃል አውጅ ብሎኛል። ተስፋ በመቁረጥ ውስጥ ያሉ፣ ግራ የተጋቡ፣ መታከሚያ ያጡ፣ መታከም ስለማይችሉ በሽታ እየባሰባቸው የሄዱ፣ በብዙ ግራ መጋባት ውስጥ ጠላት በመጋረጃ ውስጥ የሸፈናቸው ይስሙ። እግዚአብሔር ስለ እነሱ ይዋጋል። ከድህነታቸው የተነሳ፣ ከበሽታቸው የተነሳ በቤተሰብ መካከል ያልተፈለጉ፣ ቦታ ያልተሰጣቸው፣ ብቸኛ የሆኑ ይስሙ። እግዚአብሔር ስለ እነሱ ይዋጋል። እስኪ ሁሉ ሰው እጁን ብድግ አድርጎ እግዚአብሔር ስለ እኔ ይዋጋል ይበል። ድገሙና በሉት እስኪ። ኃይለኛ በሽታ አይደለም፣ ኃይለኛ ኢየሱስ ነው።
ኃይለኛ ካንሰር አይደለም፣ ኃይለኛው ኢየሱስ ነው። ኃይለኛው ድህነት አይደለም፣ ኃይለኛው ኢየሱስ ነው። ጊዜ ደርሷል። እኔ አሁን የሚንቀሳቀስበት ጊዜ ነው። አሁን ካለሁበት ቀጥሎ ያለውን ከፍታ ለመርገጥ ተዘጋጅቻለሁ የሚል ሰው አለ? አውጅለታለሁ። የተዘጋጀ ሰው አለ ወይ? እንደዚህ ገና ስትጀምር ወደ ታች የሚስብ የመርገም gravity ዛሬ ከእግራችሁ መራገፍ አለበት። እስኪ ከኔ ጋር እጃችሁን እንዲህ አርጉና እግዚአብሔር ስለ እኔ ይዋጋል። አሁንም እንደዚህ እግዚአብሔር ስለ እኔ ይዋጋል፣ መርገም አይቋቋመኝም። ወደፊት፣ በስራ ወደፊት፣ በአገልግሎት ወደፊት፣ በራእይ ወደፊት፣ በቅባት ወደፊት እፈጥናለሁ የሚል ሰው አሜን ይበል። ሃሌሉያ። አንዳንድ ሰዎችን እግዚአብሔር ደግሞ እንደዚህ ብሎ ተናግሮኛል። እነሱ አለ እግዚአብሔር ቀብቼ ማስነሳቸው አሉ፣ እኔ ማስነሳቸው አለ እግዚአብሔር። እነሱ ና ስሉ ይመጣል፣ ሂድ ስሉ ይሄዳል። በአፋቸው ቃል ስልጣን ያላቸውን አስነሳለሁ አለ። አንተ ሂድ የምትለው ይሄዳል፣ ና የምትለው ይመጣል፣ ውረድ የምትለው ይወርዳል፣ ውጣ የምትለው ይወጣል፣ ተነቀል የምትለው ይነቀላል፣ ተተከል የምትለው ይተከላል። ኢየሱስ ጌታ ነው። በደንብ ስሙኝ እስኪ። እጃችሁ ቀለበት ወይም ወርቅ ያላችሁ እንደዚህ አድርጉና እዩ። አንድ ጊዜ እዩ እስኪ። ወርቅ ወይ ቀለበት ያላችሁ አይታችኋል? አሁን በእጃችሁ እያለ ጠፍቷል ብላችሁ ፈልጋችሁ ታውቃላችሁ? ትዝ ይላችኋል? አይላችሁም። ግን ከእጃችሁ እዚህ ጋር እያመለካችሁ ድንገት ወልቆ ቢጠፋ ወይኔ ወርቄ፣ ወይኔ ወርቄ፣ እዚህ አካባቢ ነበር የቆምኩት ምና ባትሪ ይዛችሁ ማታ ትመጣላችሁ። ለምን? ሲጠፋ ነው የሚፈለገው። በእጃችሁ ሲሆን ትዝ አይላችሁም። አንዳንድ ሰዎች አሁን በእጃችሁ ያሉ ግን የማይፈለጉ ከዚህ በኋላ እንደ ወርቅ ይፈለጋሉ። ጩኹና አሜን በሉ እስኪ። ሄይ! ትዝ የማይሉ ሰዎች አሁን በእጃችሁ ስለሆኑ ትዝ የማይሉ፣ ነገር ግን ድንገት እግዚአብሔር በብዙ ክብር ሲያወጣቸው ከወጡ በኋላ ግን ይፈለጋል። Somebody say amen። ንገረው፣ አጠገብ ያለውን ሰው ትፈለጋለህ በሉት። አቦ በደንብ ንገረው፣ ትፈለጋለህ በሉት። ምክንያቱም አሁን በእጃችሁ ያለው ቀለበት ስላልጠፋ ትዝ አይልም። በየሰዓቱ አታይም። ሲጠፋ ነው የምትፈልገው። እኔ ከጠፋው በኋላ ብዙ ሰው ፍለጋ ጀመረ፣ ማግኘት ግን አልቻለም። አንተም ትጠፋለህ። በእግዚአብሔር ክብር ከፍ ብለህ ትጠፋለህ። ዛሬ ማንም እንደዚህ አለ የለም ትዝ የማትል ሰው በጌታ በኢየሱስ ስም አውጃለሁ። አንተ ላይ አንድ አደገኛ የሆነ anointing ያርፋል። አደገኛ የሆነ ክብር ያርፋል። ሃይ ሃይ! ዘመን የመጣለት ሰው ነው ይሄ። ዝም ብሎ ይሩጥ። ሹካማንታ አቲያሞንቶራ። እግዚአብሔር ከፍ ካደረገ ማንም ዝቅ አያደርግም። ዡባባባባሲያ። ሃሌሉያ፣ ሃሌሉያ። እግዚአብሔር ለዚህ ሰው እንደዚህ ይላል፣ መታሰቢያ ከምድር አይጠፋም አለ። ከሱ በኋላ ልጆች፣ ከልጆቹ በኋላ እስከ ልጅ ልጅ መታሰቢያ ያለው ሰው ነው አለ እግዚአብሔር። አንተ ልታልፍ ትችላለህ፣ በአንተ ላይ የተሰራ ስራ ግን አያልፍም። እግዚአብሔር ሲዋጋ መሄድ እንጂ መቆም የለም። እግዚአብሔር ይዋጋል ብሎ የሚያምን ሰው ካለ መቀመጥ ሳይሆን መቆም አለ። እግዚአብሔር ይዋጋል ብሎ የሚያምን ሰው ካለ መውረድ ሳይሆን መውጣት አለ። እግዚአብሔር ስለ እኔ እየተዋጋ ነው ብሎ የሚያምን ሰው ካለ በቀስ ሳይሆን መሮጥ አለ። አሜን ነው ወይ? አጠገብ ያለውን ሰው መንገደኛ ነህ ወይስ ሸኚ ነህ በሉት፣ ጠይቁት እስኪ።
ሀጅ ከሆንክ እንሂድ፣ ሸኚ ከሆንክ ሸኘኝ በሉት እስኪ። ጠይቀው እስኪ፣ ትቆያለህ፣ ሸኘኝ፣ ትሄዳለህ፣ እንሂድ በሉት። ንገረው። እኔ የመሄድ ጊዜ ነው በሉት እስኪ። አሁን ተረኞች አሉ። ለክብር ተረኞች አሉ። ለመቀባት ተረኞች አሉ። ከፍ ለማለት ተረኞች አሉ። አንቻማንታ ዱድቫዬ አጃኖ ሱላሃማንቻ ቴኖሶሎዋ የሃዱቫንቴ ሙንቻያ ቴሎሱዋ ዲቫኖ ኩሼባ ኦዮኖ ሶሎሪያ ዲያማንቴ አባባ ዱጁነ ኩላሃያ ማንዲያ። አንድ ሊሳን ያልሞተ ሰው ጮሆ አሜን። አንዳንዱ ሊሳን ገሎ account ይከፍታል። Account ዘግተህ ሊሳን ክፈት። ዝም ብለህ አሜን በል ከኔ ጋር። Church ውስጥ revival የሆነ እሳት የሆነ ሊሳን ከዚህ በኋላ ይመለሳል። አንተ ዝም ብለህ ራራራ ስትል አጋንንቶች፣ እሳት የለበሰ ትውልድ ዛሬ ይቀባል። ሂማ እስኪ ጩና አሜን በሉ አንድ ጊዜ። ከፍ ያለ ክብር ለኢየሱስ ይሆን። ቲማቶራ ቲማቶራ፣ ዛሬ አንድ ቀንበር ተሰብሮ በመንፈሴ አይቻለሁ። ጫንቃችሁ ላይ የቆየ አሮጌ መርገም በኢየሱስም ተሰ ንገረው አጠገብ ያለውን ሰው፣ ሊሳን አለ በሉት፣ እሳት አለ በሉት። አንተ እኮ ለመፍትሄ ተፈጥረሃል በሉት። አሜን ነው ወይ? አሜን ነው ወይ? በጣም የሚገርማችሁ ነገር እሳት ለማምጣት የሚታገሉ ጥቂት ሰዎችን በዚህ ከተማ በመንፈሴ አያለሁ። ነገር ግን ያለው system እሳቱን ከልክሎ ግራ ተጋብቶ ቁጭ ብሎ አሁን እንኳን መጋረጃ ውስጥ እየጸለዩ ያሉ ሰዎች ነው ያለው። እግዚአብሔር ባልታሰበ ጊዜ በሽንሽቾ ከተማ እንደ volcano ፈንድቶ የሚወጣ revival አለ ይለኛል። ያመነ ሰው ጮሆ አሜን ይበል። እኔ ተናጋሪ ነኝ፣ አስፈጻሚ አይደለሁም። አውጄ እወጣለሁ። ተቀበልክ አልተቀበልክ ምድር ስለሰማች ታስተናግዳለች። እስኪ አንድ ሰው ጮሆ እግዚአብሔር ስለ እኔ ይዋጋል ይበል። ጆሮ ያለው ይስማ። እጃችሁን ብድግ አድርጉና እግዚአብሔር ስለ እኔ ይዋጋል በሉት። እግዚአብሔር ይናገረኛል። ከዚህ ቀን ጀምሮ ምድርን የሚያስገርም ታላላቅ ሰዎች ይነሳሉ። ምድርን የሚያስገርሙ ታላላቅ ሰዎች ይነሳሉ። እግዚአብሔር ስለ አንቺ መዋጋትን ስለጀመረ መርገም ከፊት መሸሽ ጀምሯል። እግዚአብሔር ስለ አንቺ መዋጋት ስለጀመረ ተዘግቶ የቆዩ በሮች አውቆ መከፈት ጀምረዋል። እጃችሁን ከፍ አድርጉ። ሁለት እጆቻችሁን እያወዛወዛችሁ እንደዚህ በሉት፣ በሮቼ ተከፈቱ። ውሃ ዘይት የያዛችሁ እስኪ አሳዩኝ፣ ከፍ አድርጉና አሁን በእጃችሁ ባለው በማንኛውም ነገር ላይ በጌታ በኢየሱስም አውጃለሁ፣ መርገም ይሰበራል። ጩና አሜን በሉ እስኪ። እግዚአብሔር እዚህ አካባቢ ስለ አንድ ሰው እየተዋጋ ነው። እግዚአብሔር እዚህ ጋር እየተዋጋ ነው። እስኪ አንድ አማኝ ጮሆ እግዚአብሔር ዛሬ ስለ እኔ እየተዋጋ ነው ይበል። ሻባራ ድገሙና እንደገና እግዚአብሔር ስለ እኔ እየተዋጋ ነው በሉ። አንድ ያለ ሰው ይቀጥላል ወደፊት። ስትጀምሩ የሚያስቆም፣ ስትወጡ የሚያወርድ፣ ያያችሁትን እንዳትወርሱ የሚያደርግ ተግዳሮት ከዛሬ ጀምሮ ከእግራችሁ በታች ይረገጣል። አልዘለለም። አንድ ሰው አሜን ይበል ዘሎ። አባሻቱራ ዜማንታ ውሃኬየ አሜን ነው ወይ? አስደንጋጭ ጉብኝት ወደ አንዳንዶቻችሁ ድንኳን እየገባ ነው። እኔ በኢየሱስም በዚህ ጉብኝት እደነግጣለሁ የሚል ሰው አሜን ይበል። Normal አዋጅ አይደለም። እኔ በመንፈስ ቅዱስ ሰምቼ ነው ማውጃው። ከዚህ ሰዓት ጀምሮ ተመልሰህ ቤት ገብተህ እንደ ባለፈው አትተኛም። ዝም ብለህ እግዚአብሔር እጅን በአፍ አስጭናለሁ ይልሃል። እጅን በአፍ የሚያስጭን ነገር ቀድሟል አንተ ቤት ይልሃል።
ብዙ ዘመን የተረበሻችሁ ሰዎች ከዚህ ስትመለሱ አትረበሹም፣ ትረብሻላችሁ። ልክ እናንተ ወደ መንደራችሁ ስትገቡ በእናንተ ላይ ያረፈው አዋጅ መናፍስቶችን ይረብሻል። ብዙ ዘመን እንቅልፍ የተከለከላችሁ ሰዎች እናንተ ትተኛላችሁ፣ አጋንንት እንቅልፍ ያጣል፣ ሰላሙ ይታወካል። እኔ የማመልከው አምላክ አልፋና ኦሜጋ፣ መጀመሪያና መጨረሻ፣ ያለና የሚኖር፣ ያልተገደበ፣ በሚመጣውም ዓለም ላይ ንጉሥ የሆነ አምላክ ነው። እሱ ስለ አንቺ ይዋጋል። እሱ ስለ አንተ ይዋጋል። ሻላማንጃቫቶሆ ምርጥ ሰው የሚባለው ኢየሱስ ያለው ሰው ነው። አንተ ቤት ኢየሱስ አለ። አሜን፣ አሜን፣ አሜን። ድሃ ትመስላለህ፣ ብዙዎችን ባለጠጋ እያረክ ነው። አዘንተኛ ትመስላለህ፣ ብዙዎችን እያጽናና ነው። ምንም የሌለ ትመስላለህ፣ ለብዙዎች እየሰጠህ ነው። ዛሬ 2010 አራተኛው ወር ስምንተኛው ቀን በዚህ ከሰዓት በኋላ በዚህ ማምሻ ላይ በዚህ ሜዳ ሳያምን የመጣ ሰው አለ ብዬ አላምንም። አምኖ በመጡት ሁሉ ላይ አውጃለሁ። እግዚአብሔር ይናገረኛል። እነሆ በዙፋኑ የተቀመጠ ሁሉን አዲስ አደርጋለሁ አለ። እነሆ በዙፋኑ የተቀመጠ ሁሉን አዲስ አደርጋለሁ አለ። መርገምህን በኢየሱስ ስም ከዘመናችሁ ዛሬ እሰብራለሁ። አሜን፣ እሰብራለሁ። አሜን፣ እሰብራለሁ። አሜን፣ እሰብራለሁ። እስኪ ጩኹና ይሰበራል በሉት። ዘይት ውሃ የያዛችሁ ከፍ አድርጉ። ሱፓ ሻኒያማ ሃዳዳ ሌጋዳነን ጆማንታ ራባሴ ፕሬዲያ። እነዚህ ውሃዎች በሙሉ በሚገርም ሁኔታ ሲላዋ አሁን እኔ ላውጅ ነው። እንግዲህ ዘይት ሊሆን ይችላል፣ ውሃ ሊሆን ይችላል፣ ጨርቅ ሊሆን ይችላል። በሚገርም ሁኔታ የሰራዊት ጌታ እግዚአብሔር ፈውስን ያሳርፋል። ማንጆላ ማንሴንታ ማንዳራ ቦሴፕራ። እግዚአብሔር ተናግሮኛል። መድረስ እኔ ወደማልችልበት እነዚህ በእጃቸው ባለው ነገር ላይ እግዚአብሔር አውጅ ብሎኛል። እኔ ወደ እናንተ ቤት ባልመጣ ግን የማውጀው ቃል ወደ እናንተ ቤት ይመጣል። በእጃችሁ ያለው normal ውሃ ነው፣ ግን ቃል ሲታወጅበት ወደ ተአምራት ይቀየራል። ሞኝነት አይደለም፣ ይሰራል። ሲሰራ አይተን ነው የምናውጀው። ጩኹና አሜን በሉ። አወቀን ለሚሉ ሰዎች ሞኝነት ሊሆን ይችላል። የሰው ጥበብ በእግዚአብሔር ዘንድ ሞኝነት ነውና ከፍ አድርጉና አንቀሳቅሱት እስኪ። በኢየሱስ ስም በእነዚህ ዘይቶችና ውሃዎች ላይ የእግዚአብሔር ታምራት ይለፍ። የእግዚአብሔር ታምራት አሁን ይለፍ። አሳዩ፣ አሳዩ፣ አሳዩ። ብራቲያ ማንቾ። በኢየሱስ ስም አሁን normal ውሃ አይሁን። ይሄ ውሃ ኃይል ይረፍበት። የታሰረ ሰው በዚህ ውሃ ይፈታ። ካንሰር ይነቀል። HIV ይነቀል። ደም ግፊት ይነቀል። ስኳር ይነቀል። የሚጥል በሽታ ይነቀል። መካንነት ይነቀል። መርገም ይነቀል። ዓመታትን የቆጠረ ነገር ይነቀል። ሲጠጡ ደማቸው ውስጥ ያለ፣ ሲጠጡ አጥንታቸው ውስጥ ያለ፣ ሲጠጡ መገጣጠሚያቸው ውስጥ ያለ ዓመታትን የቆጠረ በሽታ፣ ዶክተር ያልቻለው በሽታ ከዚህ ውሃ የተነሳ በኢየሱስ ስም የተሰበረ ይሁን፣ የተሰበረ ይሁን። አሁን በእጃቸው ያለው ዘይት ሰዎችን በሚቀቡበት ጊዜ በኢየሱስ ስም ወደ ፈውስ ይቀየር፣ ወደ ፈውስ ይቀየር፣ ወደ ፈውስ ይቀየር። ማንኛውም ሰው የያዘው ውሃ ወደ ታምራት ይቀየራል። አሁን አሁን ተቀይሯል። እስኪ ሶስት ጊዜ ጮኻችሁ ተቀይሯል በሉት። በእጃችሁ ያለው ነገር ውሃ፣ ዘይት፣ ጨርቅ፣ አሁን በእጅ ያለው ነገር ወደ ታምራት፣ ወደ ታምራት። ሺፋራ ሱቶ ማንቼና ማንታራባሳፕራ። አሁን ይሄንን ውሃ ጠጥቶ ከHIVያቸው የሚፈወሱ፣ ይህንን ውሃ ጠጥቶ ከካንሰር የሚፈወሱ፣ ይህንን ውሃ ጠጥቶ መንቀሳቀስ የማይችሉ ግን የሚሮጡ ሰዎች አሉ። የእግዚአብሔር ቃል ታውጇል። ከዚህ አዋጅ የተነሳ መርገም ከቤተሰቦቻችሁ፣ መርገም ከልጆቻችሁ፣ መርገም ከትዳራችሁ፣ መርገም ከአገልግሎታችሁ፣ መርገም ከቢዝነሳችሁ፣ መርገም ከከተማችሁ ይሰበር።